ስግብግብ ጁንታችንን አልገደልንም። በአቶ አብርሃም አለኸኝ የአማራ ብልጽግና ጽሕፈት ቤት ኃላፊ። ሙት ይዞ ይሞታል እንደሚባለው በሞታቸው የሚገድሉን፣ ከመቃብራቸው በላይ የሚቀብሩን እነዚህ የሀገር ጠላቶች እውነትም አልተገደሉም። ጁንታዎች ተገድለዋል በሚለው የምስራች ነጋሪ ቃል ውስጥ በየቀኑ የሚገደሉ ንጹሐን እልፍ ናቸው። ገዳዮቻችን ሳይገድሉ ያውም ደጋግመው እየገደሉን ጁንታዎች ተገድለዋል የሚለው ዜና የጁንታዎችን ከመቃብር በላይ መኖር ያረጋግጣል። እመኑኝ ጁንታዎቻችን አልተገደሉም። ኢትዮጵያ የወዳጆቿን መብዛት ያህል ጠላቶቿ እልፍ አላፍት ናቸው። ደጋግመው የሚሳሳቱ፣ በመሳሳት ልክፍት ውስጥ የተዘፈቁ አፍቃሪ ወያኔዎች ጥቂት አይደሉም። የወያኔ ሞት ህመማቸው የሆነ ከስህተታቸው ከመማር ይልቅ ለሌላ ስህተት የተዘጋጁ የስሁት ታሪክ ቁሞ ቀሮች ብዙ ናቸው። እነዚህ የስሁት ታሪክ ቁሞ ቀሮች የስግብግብ ጁንታዎች ትንሣኤ ሙታን የምስራች ቃል ነጋሪ ናቸው። እነዚህ የስሁት ታሪክ ቁሞ ቀሮች የትህነግ የ50 ዓመታት የጥፋት እቅድ ፍሬዎች ናቸው። ትንሣኤ ትህነግ ጸረ ኢትዮጵያ ሐሳዊ ነቢይ ናቸው። መተከልን አኬልዳማ ለማድረግ ትጥቅና ስንቅ የሚቋጥሩ የጥላቻ ደቀ መዝሙሮች ምድርን በሞሉባት ኢትዮጵያ ስግብግብ ጁንታዎች ተገደሉ የሚለው ዜና እንዴት ትክክል ሊሆን ይችላል? የአረመኔ ትህነጋውያን ጁንታዎች አሻራ ማህበራዊና ፖለቲካዊ ጤንነታችንን እያወከ ንጹህና ሰላማዊ አየር እንዳንስብ ሁለንተናችንን እየበከለ አብሮነታችንና በመተባበርና በመደራደር ፍትሐዊ አማራጭ የመኖር ህልውናችንን እየተጋፋ ባለበት በዚህ ሰዓት የጁንታዎች ተገደሉ ዜና ከስላቅ በላይ ነው። በአንድ ወገን ስግብግብ ጁንታ እየገደሉ በሌላ ወገን ስግብግብ ጁንታ እየፈለፈሉ የደህንነት አዙሪት በሚፈታተናት ሀገር ውስጥ መኖራችን መቼ ያበቃል? እየተገደሉ የሚኖሩ፣ እየሞቱ የሚቀበሩ እልፍ ወራሽ ያላቸው ጁንታዎች ተገደሉ የሚለው ዜና ለኢትዮጵያ መልካም የምስራች የሚሆነው እንዴት ነው? ትህነጋውያን የተጸየፍናቸው በቋንቋቸው ወይም በደማቸው እኮ አይደለም። ቋንቋቸውም የቋንቋችን ዘር ነው። ደማቸውም የደማችን ሸጥ ነው። አምባቸውም መኖሪያችን ነው። የእነሱ መገደል ዜናም ያሳዝናል እንጂ አያስደስተንም። ይሰቀጥጠናል እንጂ ጮቤ አያስረግጠንም። ይሁን እንጂ በመረጡትና በተለሙት መንገድ መጓዝን የመረጡት ራሳቸው ናቸው። የያዙት መንገድ የተሳሳተ እንደሆነ ደጋግመን አሳስበናቸዋል። ከማሳሰብም አልፈን በወገናዊነት ስሜት ከአንጀታችን ተማጽነናቸዋል። የተማጽኗችን ክታብ ቤተ መዛግብታችንን ሞልቶታል። በችርቻሮ ሳይሆን በጅምላ ደርዘን ምስክር ማቅረብ እንችላለን። አልተገደሉም የምንለው ስላልተገደሉ አይደለም። ቢገደሉም አለመገደላቸውን የሚተርክ የስሁት ትርክታቸው አልጋ ወራሽ በመቃብራቸው ጥግ ቆሞ መቃብራችንን እየቆፈረ ስለምናየው ነው። የስግብግብ ጁንታዎች የመቃብር ዘብ መተከል ላይ በሕይወት አለ። በየቀኑ ብዙ ንጹሐንን ይገድላል። በየክልሉ ሰርጎ እየገባ ለሕፃናት፣ ለአረጋውያን፣ ለአባወራዎችና ለመበለቶች የሙት መንፈስ ያድላል። ብሔር መርጦ የሚበላው የኦነግ ሸኔ ክንፍ፣ የትህነግ ቅራሪ የሆነው የጉሙዝ አማጺ ቡድን ከሱዳንና ከግብጽ ጋር የፈጸሙት ህገወጥ ጋብቻ የትህነጋውያኑ የሙት መንፈስ ወራሾች መሆናቸው አያጠራጥርም። እነዚህ የኢትዮጵያ ጠላቶች መገደላቸው አይቀርም። የእነሱ መገደል ብቻውን ለኢትዮጵያ ሰላምና ለዜጎች ሰብአዊና ሕሊናዊ ጤንነት አልፋና ኦሜጋ አይደሉም። ስግብግብ ጁንታው ተገደለ አልተገደለ፣ ኦነግ ሸኔ ተገደለ አልተገደለ፣ የጉሙዝ አማጺ ተገደለ አልተገደለ፣ የሱዳን ክንፉ መንፈስ ተገደለ አልተገደለ፣ የግብጽ ፈርዖናዊ መናፍስት ተገደለ አልተገደለ ኢትዮጵያን ነጻ አያወጣትም። የመረጡት መንገድ ነውና ሁሉም ይገደሉ ሸጋ ነው። በዚህ ረገድ የሀገር መከላከያ ሰራዊታችን እየፈጸሙ ያለ ጀብዱና ኢትዮጵያዊ ተጋድሎ ታላቅ ክብር የሚሰጠውና በወርቅ ቀለም የሚጻፍ ነው። ኢትዮጵያን ነጻ የሚያወጣት ግን የስሁት ትርክት ቁሞ ቀርነት ሙሉ በሙሉ ሲደመሰስ ነው። እዚህ ላይ ፖለቲከኞች፣ ምሁራን፣ የሚዲያ ሰዎች፣ የሃይማኖት አባቶች፣ ነፍስ ያወቅን ሁሉ መረባረብ ይኖርብናል። የስግብግብ ጁንታዎች አካላዊ መገደል ሐሳዊ ኑባሬያቸውን ካላከሰመው ነገም የሚቀጥል ችግር አለ ማለት ነው። ታሪካችን በታሪክ መሞገት እየተቻለ ታሪክን ማጭበርበርም ሆነ በታሪክ ላይ የውንብድና ወንጀል ደጋግሞ መፈጸም ካለፈው ስህተት ባለመማር ለዳግም የመናቆር ቅርቃር መዘጋጀት ነው። ኢትዮጵያ መልከ ብዙ ችግር ያለባት ሀገር ብትሆንም ባለፉት 5 አስርት ዓመታት የተደረተባትን ችግር ግን በቀላሉ የሚፈታ አይደለም። አሁን በምንገኝበት የታሪክ መድረክ ሳይቀር እየተፈጸሙ ያሉ ኢሰብአዊና ዘግናኝ ድርጊቶችን ሊያጭበረብር የሚፈልግ ስሁት ብዕርና ቀሳጢ አንደበት የነገሰበት ምድር ናት ኢትዮጵያ።
የነገሰባት ምድር ነች ኢትዮጵያ። በዘመናችን የተቆረጡ እጆች፣ የተተለተሉ ሰውነቶች፣ በግፍ የተቀሉ አንገቶች፣ በጭካኔ የተበለቱ ልቦች፣ ጉበቶችና ኩላሊቶች፣ ያለ ርኅራሄ የተነቀሉ የሴት ልጅ ጡቶችና የወንድ ልጅ ሙርቶች፣ በታንክና በስካቫተር የተጨፈለቁ በድነ ስጋዎች፣ ለአእምሮ በሚዘገንን ሁኔታ በጭካኔ በትር፣ በድንጋይ፣ በቀስት፣ በገጀራ፣ በቢላዋ፣ በተተኳሽና በተቀጣጣይ አውዳሚ መሳሪያዎች የተለበለቡ የንጹሐን ዜጎች፣ እንደ ዝንጀሮ ናዳ ወደ ገደል ተወርውረው እልቂት የተፈጸመባቸው የሀገር ልጆች የምናስታውሳቸው በምንድን ነው? የበደኖ አዙሪት ለጉራ ፈርዳ፣ የጉራ ፈርዳ አዙሪት ለጉሊሶ፣ የጉሊሶ አዙሪት ለቡለን፣ የቡለን አዙሪት ለማይካድራ፣ የማይካድራ አዙሪት ለድባጤ፣ የድባጤ አዙሪት ነገ ለማን እንደሆነ በማይታወቅበት ነባራዊ ሁኔታ ምን ብናደርግላቸው ነው የምናስታውሳቸው? በቁጥርስ በአይነትስ ስንት የሰማዕታት ሐውልት ያስፈልጋቸዋል? ኦ ጉራ ፈርዳ ብለን ሳናበቃ ኦ ጉሊሳ ይተካል። ኦ ጉሊሶ ብለን ሳንጨርስ ኦ ማይካድራ ይተካል። ኦ ማይካድራ ብለን ሳንጽናና ኦ ቡለን ድባጤ እያለ ይቀጥላል። ይህንንም ዓይን ያወጣ የታሪክ ሀቅ ሊያድበሰብስ፣ ሊያፈራርስ፣ ሊያጭበረብር የሚፈልገው ስግብግብ ጁንታ ብዙ ነው። ሕሊና ላለው ሰው፣ አእምሮ ላለው ፍጡር እንዲህ አይነት ቁማር መፍቀድ በእውነት ከስግብግብ ጁንታነት በላይ ነው። እርግጥ ነው የ5 አስርት ዓመታት እርስ በእርስ የመተላለቅ ውጥን አሁናዊ ድርጊት በቅጡ ካላደረግነው የነግበኔ ትንቢታዊ ሀቅ እንደ ወንዝ ሙላት ከተፍ ማለቱ አይቀርም። እስካሁን የሆነው ሁሉ ሆነ። ሐውልት አቁመን ቂምና ጥላቻን የማውረስ ቅንጣት ታህል ፍላጎት ባይኖረንም ቀለም በጥብጠን፣ ብራና ፍቀን፣ ብዕር ቀርጸን በደብተራነት የዘመኑ ዶክተር፣ ፕሮፌሰር፣ ተመራማሪ፣ አማካሪ እንደማለት ነው፣ ጥበብን ከትበዋለን። ቂምና ጥላቻ፣ ፖለቲካዊ ደባና ርዕዮተ ዓለማዊ ሸፍጥ ለትውልድ አይተላለፍም ስንል በሰላም፣ በይቅርታና በፍቅር ማህተም እንዘጋዋለን። እንዲህ ነበሩ አሉን፣ እንዲህም አደረጉን፣ እንዲህ ግን መሆንም ማድረግም አንፈልግም ስንል አገር በማያሸብር የታላቅነት ምስጢር ክርችም አድርገን እንዘጋዋለን። መፍትሄው የጥላቻና የስሁት ትርክት መናፍስታዊ ልክፍትን ጥርቅም አድርጎ መዝጋት ብቻ ነው። ምክንያቱም ኢትዮጵያ ትቀጥላለች። ለንጹሐን ወገኖቻችን እልቂት መሰረቱ በታሪካችን ላይ የተፈጸመ ስሁት ትርክት ከፍ ያለ ተጠያቂነት ይይዛል። በዚህ ሁሉ እልቂት የሚደሰቱ፣ ለኢትዮጵያ መበላሸትና መበሻቀጥ የአንበሳውን ድርሻ የሚወስዱ ትህነግና አብዮታዊ ዲሞክራሲ ፍልስፍና ቅዠት አቀንቃኞች ናቸው። እነዚህ የስሁት ትርክት ቆሞ ቀሮች በየሚዲያው በሚንደላቀቁባት ሀገርና ባፈተተው እንዲጓዙ በተፈቀደበት የፖለቲካ ምህዳር ውስጥ ስግብግብ ጁንታዎች ተገደሉ የሚለው ዜና በእውነት ስላቅ ነው። ሀገር ለማፍረስ ያሴሩ ጁንታዎች ተገደሉ ብለን የምስራች ቃል በምናውጅበት የቴሌቪዥን መስኮቶች፣ ጋዜጦች፣ መጽሔቶች፣ በራሪ ወረቀቶች፣ የማህበራዊ ድረገጽ ትስስር፣ የግንኙነት መረቦች፣ የባለስልጣናት መግለጫዎችና ቃለ መጠይቆች ስግብግብ ጁንታዎች ያወረሱንን ትሩፋት የሚያቀነቅኑ ከሆነ በእርግጥም ጁንታዎች አልተገደሉም። ጀግናው የሀገር መከላከያ ሰራዊታችን መተከልን ጨምሮ በሁሉም የጦር አውድ ላይ እየከፈለው ያለውን ክብር መስዋዕትነት የሚያግዝ ፖለቲካዊና አስተዳደራዊ ስራ መጀመር ይኖርብናል። በዚህ አውድ ጠቅላይ ሚኒስትራችንን ጨምሮ ሁሉም መሪዎች የተጫወቱትን ሚና አለማድነቅ ንፉግነት ከመሆኑም በላይ ፍርደ ገምደልነት ነው። የመላው ሕዝብ የደጀንነት ተሳትፎ ማለፊያ ነው። ጠቅለል ሲል ያሸነፈው ኢትዮጵያዊነት ነው። ነገር ግን ጁንታዎቻችን አልተገደሉም። እንደ ሀገር መከላከያ ሰራዊታችን ሁሉ በፖለቲካችን፣ በመዋቅራችን፣ በጽሁፋችን፣ በመንፈሳዊና በምድራዊ አስተምህሮቶቻችን የተሰማራንበት የስራ መስክ ሁሉ በምናረጋግጠው አመራር ጭምር በውስጣችን የሚላወሱ ስግብግብ ጁንታዎችንን ማደን አለብን። በየቀኑ የሚገድለንንና የሚያሳድደንን ሁሉ አቀፍ ያልተገራ መስተጋብራችንን ፈጥነን እናርም። ለስግብግብ ጁንታዎች አቅምና ጉልበት ስንቅና ትጥቅ እየሆነ የሚገኘውን ውስጣዊ ስህተታችንን እንግደል። ፖለቲካው በውስጡ ያለውን ስግብግብ ጁንታ መግደል ይጀምር። ሁሉም ማህበራዊ፣ ኢኮኖሚያዊና ሃይማኖታዊ መዋቅር በውስጡ ያለውን ስግብግብ ጁንታ መግደሉን ያረጋግጥ። እኛ ነፍስ ያወቅን ኢትዮጵያውያን ሁላችንም በውስጣችን ያልታገልነው የጥላቻ፣ የእርስ በርስ መፈራረጅ፣ የጥራዝ ነጠቅነት፣ የጭካኔና የስግብግብነት ሰንኮፍ ቀፍድዶ ይዞናል። በሁላችንም ስነ ልቦና ውስጥ ትህነግ ሰራሽ ማንነት አለ። በአይናችን ከምናየው የሰቆቃ ድርጊት ይልቅ የሰማነውና እድሜ ዘመናችንን እያልመዘመዘ እንደ ብል የበላንን ስሁት ትርክት አግዝፈን ማነምነም እንመርጣለን። ክፉ ክፉውን በመዘገብ ለትውልድ የሚተላለፍ ጨለምተኛ የታሪክ ቤርሙዳችንን እናስተካክለው። በጀርመናዊው ቢስማርክና በኢጣሊያዊው ጋሪባልዲ ፍቅር ተነድፈን ስናበቃ ኢትዮጵያ ላይ ስንደርስ እንደ ጓያ እህል ወገባችንን የሚሰብረው ፍልስፍና መድኃኒት ይፈልጋል። የማህተመ ጋንዲንና የኔልሰን ማንዴላን የሞራል ልዕልና ስናሞካሽ ስናሞካሽ አርጅተን ኢትዮጵያን ሾተላይ ማድረግ ለማናችንም አይጠቅምም። እነገሌ ኦስካር ተሸላሚ ሆኑ ብለን ጣቶቻችንን እስኪነቀሉ እንዳጨበጨብን ኖቤል ጉብናችን ላይ ሲደርስ በነቀፌታ መውረግረግ የስግብግብ ጁንታነት ልክፍት ነው። ቫቲካን ላይ ቁመን ያመሰገንነው ቅድስት ሥላሴ ኢትዮጵያ ስንደርስ ያንዘፈዝፈናል። በርሊን አደባባይ ላይ የተማጸንነው ጌታ ኢትዮጵያ ውስጥ አገልጋይ ሊሆን አይችልም። መካ መዲና ላለው ቤተ ጸሎት ተንበርክከን አክብሮት ሰጥተን ስናበቃ ሐረር ወይም መርካቶ ላይ ያለውን ቤተ ሙስሊም ወይም መስጊድ የምንነቅፍበት አመንክዮ የዜሮ ድምር ጨዋታ ነው። ኢትዮጵያ ትልቅ አገር፣ ስንዱ እመቤት፣ ሞሰበ ወርቅ ናት። ችግሩ በውስጣችን ካለው የጁንታ መንፈስ ነው። መውጫ መንገድ፦ አንደኛ፣ ነጻ ፈቃዳቸውን ተጠቅመው በመረጡት የጥፋት መንገድ እየተለቃቀሙ ከሚገደሉት ስግብግብ ጁንታዎች የተሻልን ሁነን ካልተገኘን መተከልን በሌላ መተከልን ቀይረው ካልሆነ በስተቀር ለውጥ አናመጣም። በስንፍናችን ምክንያት እርስ በእርስ የመጠፋፋት ታሪካችን ይቀጥላል። ስለሆነም በውስጣችን የሚንከላወሰውን ስግብግብ ጁንታ በመግደል ራሳችንን ነጻ እናውጣ። ሁለተኛ፣ ዛሬ ላይ የሆነ ያለው የእኛነታችን እውነተኛ ኑባሬ ነው። ልዩነቱ የቅደም ተከተል ጉዳይ ነው። ትላንት አብዲ ኢሌ የሰራውን ስህተት ገና በማለዳው ደብረ ጽዮን የደገመው፣ ነገስ ብለን እንጠይቅ። ከዚህ የስህተት አዙሪት የምንላቀቀው በእርግጥም ከቀደሙ ስህተቶቻችን ስንላቀቅና ደግመን ደጋግመን ስህተት ከመስራት ስንቆጠብ ነው። በለውጥ ዘመናችን ብቻ የሁለት ክልሎች የተገንጣይነትና የአፈንጋጭነት ፊት አውራሪዎችን አስተናግደናል። ሚስጥሩ የ5 አስርት ዓመታት የግፈኞች እቅድ ውጤት ቢሆንም ዛሬ ላይ ተምረን ነገን የተሻለ ነገ ማድረግ አለብን። እንደ አገር ሰላማዊ የስልጣን ሽግግር ማድረግ ብንችልም ሰላማዊና ተወዳዳሪ አገር መፍጠር ግን አልቻልንም። እንደ አገር የኖቤል ፈርጥ ሽልማት እድለኞች ብንሆንም ስህተትን ደጋግመን ላለመስራት መወሰን አለመቻላችን በታሪክ አዴት ላይ የቆመን ደካማ ቋጠሮ ሆነናል። ስለሆነም ደጋግሞ ስህተት ከመስራት እንታቀብ። ሶስተኛ፣ የውጤቱ መንስኤ ላይ እንረባረብ። የዛሬ ድካማችን የትላንትና ስንፍናችን ውጤት ነው። የዛሬ ሞታችን የትናንትና ቅድመ ወንጀል ዝግጅታችን ነው። እንደ አገር መሰረት እያጸናንና እየጠበቅን አልመጣንም። የቀደመውን መሰረታችንን እያፈረስንና እየደረመስን እንጂ። ከትናንት የምንማር ብልሆች እንሁን። መሰረታችንን እናጽና። በጸናው መሰረት ላይ ቁመን ስህተቶቻችንን እናርም። አድዋ፣ ማይጨው፣ ኢትዮ ሶማሌና ኢትዮ ኤርትራ ላይ ተገኝተን ሜዳሊያ ለመውሰድ የምንደፍረውን ያህል የችግሩም ተካፋይ እንሁን። የድልን አፍታ እየጨለፉ ለማጣጣም የምንሽቀዳደመውን ያህል የኪሳራ ታሪካችንንም በድፍረት መጋራት አለብን። የብሽሽቅ ፖለቲካ ለማናችንም አይጠቅመንም። የሰው ዘር ውሃ ልኮች እኛ ነን የሚል ጫፍ ረገጥ ጨፍላቂ አስተሳሰብም ሆነ ቅኝ ተገዝተናል፣ ታሪክ አፋሽና ሀቅ ደምሳሽ ብያኔ ለህብረ ብሔራዊት ኢትዮጵያ እርባና ቢስ የተረኝነት ቅዠት ነው። እንዲህ አይነቱን በሽታ ሁላችንንም አይጠቅመንም። አገር ስንሆን አብረን ነበር። ሁላችንም በታሪክ ስህተት ውስጥ አልፈናል። በጀግንነትም ተዋድቀናል። በታሪክ አጋጣሚ የተፈጠሩ የታሪክ አላባዎች የፈጠሩብንን ቅዠት በትብብርና በአብሮነት ስሜት፣ በእኩልነትና በአንድነት መንፈስ ስናርም፣ በትላንት ስሁት ትርክት ተቸክለን እንደ አበደ ውሻ እርስ በእርስ አንነካከስ። በታሪክ መግባባት ካልቻል አለመግባባታችንን በትምህርት ወስደን ዛሬን ለመኖር ነገን ለማሳመር እንትጋ። በሕግ መከልከል ያለበትን በሕግ እንከልክል። የዜጎች ግድያና እልቂት ላይ ብቻ ትኩረት በማድረግ ህመማችንን በዘላቂነት አንፈውሰውም። ግድያና እልቂት የሚሰፍሩ ሚዛኖችን መግደል እንጀምር። እስካሁን ድረስ የሚያልቁ ወገኖቻችን ደም ወደ ላይ ወደ ሰማይ ወደ ሰማያ ሰማያት ይጮኻል። ይህ የእኛም የቀጣዩም ትውልድ የተከማቸ ዕዳ ነው። ለዚህ ሁሉ ጥፋት ሁላችንም ተጠያቂዎች ነን። መንግስት፣ የፖለቲካ ፓርቲዎች፣ የሚዲያና የሃይማኖት ተቋማት ገብቶንም ሳይገባንም የምንሞጫጭር ዘባተሎ ብዕርተኞች በእውቀት ፈለግና በጥልቅ የታሪክ ምርምር የደረሱበትን ሳይሆን ባለፉት 50 ዓመታት በወፍ በረር የተቃረሙትን ስሁት ትርክት እንደ ገደል ማሚቶ የሚያስተጋቡ ተረፈ ትህነጎች ሁሉ ለዚህ ሀገር ብልሽት ኃላፊነት መውሰድ አለብን። ፈጣሪ ኢትዮጵያንና ሕዝቦቿን ለዘላለም ይጠብቅ።